ሰላም ዘብ እቆማለሁ፣ ሁሌም ለፍትህ ፍትህ እታገላለሁ። ሁሌም ለሰላም ሰላም ዘብ እቆማለሁ፣ ሁሌም ለፍትህ ፍትህ እታገላለሁ። አዲስ ፖሊስ፣ አዲስ ፖሊስ።
ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምንሰነበታችሁ። ይህ አዲስ ፖሊስ ነው። አዲስ ፖሊስ ከአዲስ ሚዲያ ኔትወርክ ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚቀርበው የቴሌቪዥን ፕሮግራማችን እነሆ ጀምሯል። ፕሮግራሙን እየመራሁ ቆይታ የማደርገው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነው። ቀዳሚ ወዳደረግነው ፕሮግራም ስናልፍ ለ126ኛ ጊዜ የተከበረው የአድዋ ድል በዓል በምኒልክ አደባባይ በደማቅ ሁኔታ ተከብሯል። አዲስ ፖሊስ በቦታው በመገኘት የበዓሉን ታዳሚዎች አነጋግሮ አንድ መሰናዶ ይዞላችሁ መጥተዋል። ፕሮግራሙን እያቀረበ ከእናንተ ጋር ቆይታ የሚያደርገው ኮንስታብል አባይነህ እኔማየ ይሆናል። ወደ እሱ ወስዳችኋለሁ። አብራችሁን ቆዩ።
አውሮፓውያን የአፍሪካ ሀገራትን ለመቀራመት ቀን ሌሊት በሚታክቱበት በዚያ ዘመን ጀግኖች አባቶቻችን አንዱ ነው ረሃብ ድካም ሳይበግራቸው ለእናት ሀገራቸው ኢትዮጵያም የተዋደቁበት፣ ታሪካቸውንም በደም አጥንታቸው በደማቅ ቀለም ያሰፈሩበት፣ ለኢትዮጵያውያን ድል ኩራት፣ ለአፍሪካውያን የነጻነት ፈርቀዳጅ አድዋ። በ1888 ዓ.ም. ጣሊያን ኢትዮጵያን ለመውረር ጦሮቿን አሰልፋ ማነው ደፍሮ የሚያስቆመኝ ስትል በመዛት ወደፊት ገሰገሰች። ታዲያ እናት ሀገሩን ሲነኩበት የሚያንቀጠቅጠው ሀገሬውም ጣሊያን ሀገሩን ልትወር ጦር አሰልፋ ጉዞ መጀመሯን የሰማ ቀን እሳት ጎርሶ አንዱ ነው በርካታ ኪሎ ሜትሮችን አቋርጦም ወደ አድዋ ተመመም። የካቲት 23 ጦርነቱ ተካሄደም። አይበገሬዎቹ አባት እናቶቻችን ድል ነሱ። ያኔ ጥቁር አፍሪካውያን የደስታ ጎርፍ ሲወርድባቸው አውሮፓውያን አንገታቸውን ደፉ።
እንደ ፖሊስም እንደ ግለሰብም ስለ አድዋ ድል በስሜት በንግግር ብቻ መግለጽ የምትችለው ወይም በካሜራ ልትቀርጸው የምትችል ውበትና ድምቀት አይደለም አድዋ ያለው። በአድዋ ነጻነትን ባናገኝ ኖሮ ዛሬ ምናልባት የአፍ መፍቻ ቋንቋዬ ሌላ ይሆን ነበር። አንዳንድ በኮሎኒያሊዝም ወይም በቅኝ ግዛት የተያዙ ሀገሮች የራሳቸው የሆነ ማንነት የላቸው። ከቀን መቁጠሪያቸው ጀምሮ ብታይ የምዕራባውያን ተጽዕኖ አለበት። እኛ ንጹህ ታሪክ አለን እንዳለ የወረደ የኢትዮጵያዊነት እሴት የኢትዮጵያዊነት ታሪክ አልተቀየረም። ይሄ ያልተቀየረበት ምክንያት ደግሞ ዝም ብሎ አይደለም። አባቶቻችን አያቶቻችን ተዋድቀው ነው። ስለዚህ ይሄን ታሪክ እየሰማ ኩራትና ክብር እንዴት ነው ባይሰማው? አይደለም እኔ ወታደር ሆኜ ወታደር ያልሆነ እንኳን ስለ ውትድርና ብዙም ያልገባው ዜጋ እንኳን ቢሆን በዚህ ታሪክ ኩራትና ክብር ይሰማዋል ብዬ ገምታለሁ።
ኢትዮጵያን የሚያክል ሀገር በዓለም የለም። በዓለም በዚህ ሀገርን በማስከበር ሀገርን በኩራት በማቆየት ረገድ እንደ ኢትዮጵያኖች ጀግና ሕዝብ የለም። ምናልባት እኛ ድህነትና በቴክኖሎጂ ሰልጥነን አለመገኘት እንጂ በዓለም ላይ ቢፈለግ ኢትዮጵያን የሚያክል ወይም ኢትዮጵያውያኖቹን የሚያክል ሕዝብ አለ ብዬ አላምንም። ይህን ደግሞ ለማረጋገጥ ካስፈለገ የጥቁር ሕዝቦች የነጻነት አርማ ይሄ አድዋ ኢትዮጵያን ብቻ አይደለም ከጥቃት የተከላከለው፣ መላውን አፍሪካ ነጻ። እኛ ነጻነት አይደለም የወጣ ነው፣ ድል አድራጊዎች ነን። እና አባቶቻችን ምንም ሳይማሩ ምንም አይነት ወታደራዊ እውቀት ሳይኖራቸው ሀገራቸውን ጠላት ሲመጣ ነጭ ልብስ ለብሰው ነው። ነጭ ልብስ በጦር ሜዳ ክልክል ነው። ነገር ግን ፍርሃት የሌለባቸው ጀግኖች ስለነበሩ ነጭ ልብስ ለብሰው ነው፣ እንደ ሰርግ ነው ሄደው የተዋጉትና የአውሮፓን ወራሪ ኃይል ያሸነፉት።
ይሄ በዓል እንግዲህ ለ126ኛ ጊዜ ዛሬ ቆመን ስናከብረው ከዚህ በፊት ያሉትን ችግሮችና ወደፊት ሊመጡ የሚችሉ ችግሮችንም የመጋፈጥ አቅም አለን በሚለው ነው። እንግዲህ ይህም ሲባል እንግዲህ ያው ያለፉት አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ለዛሬ ስላደረሱን ለነጻነታችን እየዘመርንና እየተደሰትን ብቻ ሳይሆን እነሱንም እናመሰግናለን እያልንም ስለሆነ ከአባቶቻችን እንደኔ ጀግንነትን፣ የሀገር ፍቅርን ይሄኛው የኔ ደም አይደለም፣ እንዲሁም ይሄኛው የኔ ዘር አይደለም የሚለውን ሳይሆን ሰው በሰውነቱ ይከበራል፣ እንዲሁም ደግሞ ሰው በሰውነቱ መዋደድና መተሳሰብ እንዳለበት ከጀግኖች አባቶቻችን እንግዲህ ለዛሬ ካበቁን አባቶቻችን ተምሬያለሁ ማለት ነው።
የቀድሞ ነገስታቶች የኢትዮጵያ መንግስት የሸዋ ንጉስ ይባላል፣ የጎንደር ንጉስ ይባላል፣ የትግራይ፣ የደቡብ፣ የወላይታ ይባላል፣ የጅማ ጦና ይባላል። እነዚህ ሁሉ የግላቸው ቂም እንኳን ቢኖራቸው፣ የግላቸው ጥላቻ፣ የውስጥ አለመስማማት ቢኖርባቸው እንኳን የውጭ ጠላት ሲመጣ ያንን ቁጭ አድርገው አንድ ሆነው ጠላታቸውን ይመስላል። ኢትዮጵያ በብዙ ጊዜ ተደፍራለች። በደርቡሽ ተደፍራለች፣ በግብጾች ተደፍራለች፣ በጣሊያን ተደፍራለች። እንግሊዞች ቴዎድሮስን ለመውረር መጥተዋል። በዚህ ጊዜ ሁሉ የኢትዮጵያ ሕዝብ አንድ አልነበረም። የተለያየ ቁርሾና ልዩነት ነበረው። ግን ያንን ልዩነት አይፈታውም። የውጭ ጠላት ሲመጣ አንድ ሆኖ አሳፋሪ ሽንፈት ነው የሚያደርሰው። በጎራዴ፣ በጋሻ፣ በጦር፣ በችኮዝ፣ በትናንሽ መሳሪያዎች ድል የመታበትና ይሄ የኢትዮጵያ ሕዝብ ወታደር መሆን አያስፈልገውም። በሙሉ ወታደር ነው ለሀገሩ። በሀገሩ ከመጡበት ወደኋላ አይልም።
አባቶቻችን እኮ የሚለያያቸው ነገር ስላልነበር አይደለም። ብሔር ሊለያያቸው ይችል ነበር። ሃይማኖት ሊለያያቸው ይችል ነበር። ብዙ ነገሮች፣ አካባቢ ሊለያያቸው ይችል ነበር። ያ ግን ሊለያያቸው አልቻለም። ምክንያቱም በኢትዮጵያ ስም አንድ ነው የሆኑት።
በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ።
አካኪ ዘራፍ ዱብ ዱብ ባይ እንደ በረዶ፣ በልጅነቱ በረሃ ለምዶ፣ እጥፍጥፍ ባይ እንደ ኩታ ልብስ፣ አተኳኮሱ አንጀት የሚያርስ፣ መብራቱን ዮሐንስ ላሉላ ቢሰጠው እንደ ቀትር እሳት ቱርክን ገላመጠው፣ ጣሊያንም ወደቀ እያንቀጠቀጠው፣ አጆና ከምሮ እንደ ገብስ አሰጣው። አሉላ አባ ነጋ የደጋ ላይ ኮሶ፣ በጥላው ያደክማል እንኳንስ ተቀምሶ። ጣሊያን ሰዓቲ ላይ እግሩን ቢዘረጋ በብረት ምጣዱ በሰዓቲ አደጋ አንገብግቦ ቆሎ አሉላ አባ ነጋ። ቀድሞም አያቴ ሲዘምቱ አውቃለሁ፣ ኋላም አባቴ ሲገል አውቃለሁ። ዛሬም ልጅየው ተደግሻለሁ። ጠላት ከመጣ አፈርሰዋለሁ። የአባቴን ጋሻ አንስቼዋለሁ። ውጋው በሳንጃ በለው በሰደፍ፣ ሀገር ናትና ጎበዝ አትስነፍ። ኳኳ ሲላው ሽትራ አጥንቱን ለጅብ ስጋውን ላሞራ፣ መድፍ መትረየስ ሲረሸርሻቸው አልሚን ምንሽር ሲያብጠረጥራቸው አልሸሽም ብሎ ቆሞ ቆያቸው ዙሮ በጥይት ሰነጣጠቃቸው። እኔ እቺን ሀገር እንደዚህ ስላቆሙልን እነሱን ማመስገን ነው የምፈልገው። እንደ አባቶቼ ሆኜ እቺን ሀገር ለመምራት ነው።
የድሮ አባቶቻችን ለማስተዋወቅ ነው። እነሱ እኛ በዚህ በተሰራልን አስፋልት ምንም አላለም። የእነሱ ግን ከውረጥማት ማታ ነው፣ ዳገት ነው፣ ቁልቁለት ነው፣ በሱ ነው። እነሱን ለማስታወስ ነው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ኧረ ተው በለው፣ ኧረ ተው በለው፣ እምቢ ካለማ አናቱን በለው። አረጋጅሬ አረጋጅሬ እየወቀጡት ይሆናል ጥሬ። አይዞሽ እናቴ አይዞሽ ሀገሬ፣ እኔ ያለሁልሽ፣ እኔ ሳይነካ ማንም አይደፍርሽ። ጸጉሩ ድብልብል ከቅንድቡ ላይ ጠላት አስፈሪ ከዳቢሎስ ላይ።
እንደኔ በጣም ትልቅ ኩራት ነው የሚሰማኝ ሴት እንደመሆኔ። በሴቶች ተሳትፎ እንግዲህ ጠላትን እረተን ለ126ኛ ጊዜ ለዛሬ በቅተን ለማክበር ለመድረሳችን ሴቶቹም ከኋላ ያላቸውን ኃላፊነት ተወጥተው ደጀን በመሆናችን እውነት ለመናገር እንደኔ ትልቅ ኩራት ይሰማኛል። ለሀገራችን ያለንን ኃይል አሟጠን እንግዲህ ያው ከዚህ በፊት ያሳለፍነውም ችግር አለ፣ እየመጣንበት ያለነውም ነገር አለ። ነገር ግን ጠንካራ ሆነን ሴትነታችን ወደ ኋላ ሳይመልሰን ከወንድ ወንድሞቻችን ጋር እኩል ተሰልፈን ለሀገራችን እንግዲህ ያለንን ኃይል አሟጠን ሰላሟን ማስከበር እንዲሁም ደግሞ አልፎ ተርፎ ለሕይወት መስዋዕትነት እስከ መክፈል ድረስ መድረስ እንግዲህ የኛ ግዴታ ነው ብዬ አምናለሁ።
እኔ ስለ አድዋ ድል ሳስብ የአባቶቻችን ጽናት፣ ጥንካሬያቸው በጣም ይገርመኛል። አንድነታቸው፣ ትብብራቸው ይደንቀኛል።
ከዛም በተጨማሪ ሳናነሳት የማናልፈው እቴጌ ጣይቱን ነው እና ጣይቱ ትልቅ ድርሻ ነበራት በአድዋ ላይ እና ጣይቱንም መዘከር እንዳለብን በዚህ አጋጣሚ መናገር እፈልጋለሁ።
በጊዜያችን በጦርነት ላይሆን ይችላል፣ ግን እኛ ሴቶች ዋና ዋና ሚና የሚባሉ ቦታዎች ላይ በመሳተፍ ለሀገራችን እድገት በደንብ አስተዋጽኦ ማድረግ አለብን። ታሪክ መስራት እንችላለን ብዬ አስባለሁ።
አዎ፣ በሚገባ ጣይቱ እንሆናለን።
ሴት ሆኜ ብፈጠር ጦርነት ብጠላ፣ በአገሬ ግን የለም ማተብ የማይላላ። ጣይቱ ነኝ እኔ ያውም የሴት አውራ፣ ንገሩት ለጣሊያን ከቶ እንደማልፈራ።
የዜጎችን ሰላምና ደህንነት ከማስጠበቅ አንጻር ቁጥራቸው በጣም ቀላል የማይባል ሴቶች አሉ። የእነሱ አስተዋጽኦ በጣም ቀላል አይደለም። ሴቶች ፖሊሶች ናቸው። ሴቶች የልጅ እናት ናቸው። ሴቶች ትዳራቸውን ይመራሉ። አሁን እኛ ክፍል ላይ ያሉ ሴቶች በጣም ጎበዝ ናቸው። ሌት ተቀን የተመደቡበት ቦታ ላይ ያለ ምክንያት፣ ምክንያቱም አጀንዳቸው አገርን ማስቀደም ነው። ስለዚህ የእናቶቻቸውን ታሪክ በትክክል እየደገሙ ነው። የነ ጣይቱን ታሪክ እየደገሙ ነው በትክክል ማለት ነው።
የሴቶች የጸጥታ አካላት ሚና በከተማችን ላይ በአሁኑ ሰዓት በከፍተኛ ደረጃ ቁጥራቸው እየጨመረ፣ ተሳትፏቸው እየጨመረ፣ እንዲሁም ጥንካሬያቸው እየጨመረ ያለበት ሁኔታ ነው ያለ። የበለጠ በሁሉም መስክ ላይ ተሰማርተው ጥሩ ስራ እየሰሩ ነው ያሉት።
የጸጥታ አካላት ዋናው የተቋቋመበትም ዓላማ ሀገርን የመጠበቅ፣ ሕዝብን የመጠበቅ፣ ማህበረሰቡን ከስጋት የመጠበቅ ኃላፊነት አለባቸው። አርሶ አደሩ የማረስ፣ መምህሩ የማስተማር፣ ሐኪሞች የማከም ሁሉም በየዘርፉ እየሰራ ይገኛል። ላመሰግናቸው እፈልጋለሁ፣ ላከብራቸው እፈልጋለሁ። ክብርም ይገባቸዋል። አንድ በመሆን ኢትዮጵያን ከፍ በማድረግ ማህበረሰብም ከስጋት የመጠበቅ የሁሉም ኃላፊነት ነው ብዬ አስባለሁ። የአባቶቻችን ዕዳ አለብን ማለት ቀጣይነቱ ካለ ጥርጥር ማስቀጠል ያስፈልጋል። በጨዋነት፣ በህብረት፣ በአንድነት፣ በፍቅር ማክበር ያስፈልጋል።
ያየነው ነገር ምንድን ነው? ፖሊሱ አንድ ሆኖ እየሰራ ነው ያለው። ከላይ እስከታች ያየሁት ከሽሮ ሜዳ እስከ 4 ኪሎ walk አድርገን የመጣ ነው። ትላንትና ያየሁት ነገር ደስ የሚል ነው። አገራችንን ለመለወጥ እኛ መስራት አለብን። ስለዚህ አንድ እንሁን፣ እንስራ። ነገን ታሪክ ትላንትና ታሪክ አድርገን ነገን የማትመለስ ቀን የምንጠቀምባት ቀን እናድርግ ነው የምለው።
የጦር ማህሌት ቢቆሙ ጥልያን ከሸፈ ድጋሙ። ያኔ ላይ ሲጮህ ሲመታ ነጋሪት፣ በማርያምና ክተት ሲባል ሰራዊት፣ ጨልሞ እያየው ሰማዩን፣ አዎ ጦቢያ ላይ በደሙ ሰራ ፀሐዩን።
ልብ ይነካል። አሁን እንግዲህ እንደ ፖሊስ አሊያም ደግሞ እንደ ሲቪሉ ማህበረሰብ 1000 ምናምን ኪሎ ሜትሮችን ተጉዞ ጠላትን አሸንፎ ለድል የሚያበቃ ድል ማምጣት እውነት ለመናገር ከአእምሮም በላይ ነው። ከዛ ይመስለኛል አሁን ላይም ለሀገራችን ቆራጥ ስንሆን፣ ለሀገራችን ፍቅር ሲኖረን ያንን እያሰብን በዛ እየተጽናናን ነው ዛሬ ላይ እንግዲህ የጥቁርን አንድነት ለማስከበር የምንለፋው ማለት ነው። የድሮ አባቶቻችን ከሁሉም እንግዲህ ከገሌ ከገሌ ሳይባል ከተለያዩ ክልሎች ተሰባስበው ለሀገራቸው ወንድነትን እንዲሁም ደግሞ ቆራጥነትን አስተምረዋል። ይህ ወጣት ደግሞ ከነሱ እኛንም ጨምሮ የጸጥታ ኃይሉም ሆነ እንዲሁም normal ማህበረሰቡ ይህንን መማር ያለበት ጀግንነትን፣ ወንድነትን እንዲሁም ደግሞ ለሀገር ሕይወትን መስዋዕት እስከ ማድረግ ድረስ የመድረስ የሀገር ፍቅር ነው ሊኖረን የሚገባው። ይህንን ነው ከነሱ መማር ያለብን።
እንግዲህ አባቶቻችን እና እናቶቻችን የቀደሙት ብዙ ታሪክ ሰርተው፣ ሀገር አቁመው፣ ባህል ሰርተው፣ እምነት አቁመው እዚህ አድርሰውናል። አባቶቻችን አስተዋዮች ነበሩ። አባቶቻችን ጀግኖች ነበሩ። አባቶቻችን የይቅርታ ልብ ነበራቸው። አባቶቻችን እናቶቻችን ሙሉ ነበሩ። እነሱ ልንወቅሳቸው አንችልም። ሁሌ ልንዘክራቸው፣ ልናመሰግናቸው እንጂ። ልጅ ደግሞ የአባቱን የአያቱን መውረስ አለበት። ከኪሎ መጉደል የለብንም።
አባቶቻችን የጸጥታ አካላት፣ የፖሊስ ሰራዊት፣ መከላከያም፣ ሌላም የጸጥታ አካላት በሙሉ መማር ያለባቸው ከአባቶቻችን ቁርጠኝነትን፣ ጽናትን፣ ደክሞ መስራትን፣ ደክሞ ማገልገልን፣ ደክሞ በራሳችን ላብ እቺ አገር እውን ብትሆን የእኛ እርካታ መሆን ያለበት፣ የጸጥታ ኃይሉም እርካታ እውን መሆን የሚችለው እቺ ሀገር ነጻነቷ ተጠብቃ ነጻነቷን እንደጠበቀች ለቀጣይ ትውልድ ስናስረክብ ነው። እኔ አሁን በግሌ ለልጄ እችን ኢትዮጵያ እንደውም ከዚች የተሻለች ነጻነቷና ክብሯ ታፍራና ተከብራ የምትኖር ኢትዮጵያን ባስረክብ እርካታ ይሄ ነው።
የኢትዮጵያ ልጅ አድዋ ሲላክ ወርዶ መሰለ ቀዛፊ መልአክ፣ ጎራዴ ሲመዝ ጥቁር ፎክሮ እልፉን አረደው አንዴ ሰንዝሮ። እቴጌ ጣይቱ ዘምታ ፎካሪ፣ በቀሚሷ ጫፍ ጥይት ቋጣሪ፣ ውሃ እያስጠመች ገሎ ቀባሪ። እንደሌለ ደርሶ ቄትም እንዴት የሰው ልጅ ሰው ሰው አይሸትም? ጉድን ስማ ባራቴሪ፣ ልኬልሃለሁ መርዶ ነጋሪ፣ የአርሞ እንደ ዘመች ሄዳ ወር ሜዳ አሞራ በለው ካድዋ ሜዳ።
የተከበራችሁና የተወደዳችሁ ተመልካቾቻችን ከፕሮግራሙ በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። አሁን የምናልፈው ወደ ዜናዎች ነው። ዜናዎችን እያቀረበች ቆይታ የምታደርገው ምክትል ኢንስፔክተር አልማዝ አባይነህ ነች። ወደ እሷ ወስዳችኋለሁ። አብራችሁን ቆዩ።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ፣ በልማቱ መስክ አጋሬ ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ፣ አዲስ ፖሊስ።
ጤና ይስጥልን ተመልካቾቻችን፣ እንደምሰነበታችሁ። ሳምንታዊ የአዲስ ፖሊስ ዜናዎቻችንን ይዤ ቀርቤያለሁ። ከዜናዎቹ ጋር ምክትል ኢንስፔክተር አልማዝ አባይነህ ነኝ። በቱርክ ትብብር ተራድኦ በተባለ ግብረሰናይ ድርጅት የቦሌ ክፍለ ከተማ ፖሊስ መምሪያ መካከለኛ ክሊኒክ እድሳት በማድረግ የተለያዩ ባለድርሻ አካላት በተገኙበት አስረከበ። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝር አለው።
የምርቃት መርሃ ግብሩ የተከናወነው የካቲት 17 ቀን 2014 ዓ.ም በቦሌ ክፍለ ከተማ ፖሊስ መምሪያ ጥሪ የተደረገላቸው እንግዶች የአዲስ አበባ ፖሊስ ከፍተኛ አመራሮችና በኢትዮጵያ የቱርክ አምባሳደር፣ በቱርክ የአፍሪካ ህብረት ተጠሪ ሚስ ያፕራል አልፕና የቱርክ ትብብር ተራድኦ ኤጀንሲ የፕሮግራም አስተባባሪ ሚስተር ሲንግዝ ፓላት በክብር እንግድነት በተገኙበት ነው። የቦሌ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር አድማሱ ይፋና የኮሚሽነር ጽህፈት ቤት ስታፍ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አህመድ ዲላዲን ጀማል ባደረጉት ንግግር ክሊኒኩ ከዚህ ቀደም ለፖሊስ አባላትና ለተጠርጣሪዎች በቂ ባልሆነ የሕክምና መገልገያ ቁሳቁስ አገልግሎት ሲሰጥ እንደነበረ ተናግረው፣ የቱርክ ተራድኦ ድርጅት ይህን ችግር በመረዳት ሙሉ የሕክምና መስጫ ቁሳቁስ በማሟላት ከፍተኛ በሆነ ወጪ እደሳ አድርገው ማስረከባቸውን ገልጸው ይህ በጎ ተግባር ተጠናክሮ መቀጠል ይኖርበታል ብለዋል።
የቦሌ ክፍለ ከተማ መካከለኛ ክሊኒክ ደረጃን ከፍ ለማድረግ በቱርክ የተራድኦ ትብብር በቱርክ ኤምባሲ ድጋፍ ጥያቄ በማቅረብ የክሊኒካችንን ደረጃ ከፍ በማድረግ ትክክለኛ የከፍተኛ ክሊኒክ ስታንዳርድ ባለው የሕክምና መሳሪያዎችን በማሟላት በዛሬው ዕለት እንዲመረቅ ከፍተኛ ጥረት ላደረጉልን የቱርክ ኤምባሲውንና የቱርክ ተራድኦ የትብብር ተራድኦ ኤጀንሲን ከፍ ያለ ምስጋና ለማቅረብ እወዳለሁ።
በኢትዮጵያ የቱርክ አምባሳደርና የአፍሪካ ህብረት የቱርክ ልዩ ተጠሪ የአፕራል አልፕ ባደረጉት ንግግር ቱርክ ከኢትዮጵያ ጋር ያላትን የወንድማማች ግንኙነት በማህበራዊ መስክ እያጠናከረች ትገኛለች። ይህንን የፖሊስ አባላት የሚገለገሉበትን መካከለኛ ክሊኒክ ለማሳደስ ጥያቄ ሲቀርብ ጥያቄውን በደስታ ተቀብለው መካከለኛ ክሊኒኩን አድሰው ለማስረከብ እንደበቁ አምባሳደሯ ገልጸዋል።
የመረዳዳት ባህል በቱርክ ሕዝብ ያለ ተግባር ነው። ኢትዮጵያውያንም የሚታወቁት በመረዳዳትና በሰላማዊነታቸው ሲሆን በተለይም በቀንም ሆነ በምሽቱ ሰዓት በምንኖርበት አካባቢ የፖሊስ አባላት ሲንቀሳቀሱ ስናይ እጅግ ደህንነት ይሰማናል። ለዚህም እናመሰግናለን።
የመካከለኛ ክሊኒኩ ኃላፊ ሲስተር እስራኤል በላይ የፖሊስ አመራሩና አባላት እንዲሁም የህግ ታራሚዎች በቂ ሕክምና ስለማያገኙ ወደ ሌላ የሕክምና ተቋም refer እየተላኩ ሲታከሙ የነበረ ቢሆንም አሁን ላይ ግን ሙሉ በሙሉ ሕክምና መስጠት በሚያስችል መልኩ አስፈላጊ የሆኑ መገልገያ ቁሳቁሶች መሟላታቸውን በመግለጽ ትብብር ያደረጉ አካላትን አመስግነዋል።
ደግሞ የኮቪድ Test ኡንም ሆነ የቲቢ መመርመሪያ እቃዎች የተሟሉልን ስለሆነ ታራሚዎቹም ሆኑ አባልና አመራሮች በዚሁ በራሳቸው ክሊኒክ ላይ የተሟላ ሕክምና ማግኘት ይችላሉ። እንደዚሁም ደግሞ ወደ ፌዴራል ፖሊስ ሪፈራል ምንልከው የነበረውን የ patient flow ይቀንስልናል።
በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የሳሪስ አካባቢ ፖሊስ ጣቢያ ማህበረሰቡን በማስተባበር ከ600 ሺህ ብር በላይ ወጪ ያስገነባውን የማህበረሰብ አቀፍ ፖሊስ አገልግሎት አስገንብቶ ማስመረቁን ገለጸ። ዘገባው የኮንስታብል ፍጹም በቀለ ነው። ዝርዝር አለው።
በንፋስ ስልክ ላፍቶ ማህበረሰብ የሳሪስ አካባቢ ፖሊስ ጣቢያና የወረዳ 9 አስተዳደር ህብረተሰቡን በማስተባበር ልዩ ቦታው ሳሪስ አዲስ ሰፈር ተብሎ በሚጠራው አካባቢ ያስገነባው የማህበረሰብ አቀፍ ፖሊስ አገልግሎት ማዕከል ልዩ ልዩ እንግዶች በተገኙበት የካቲት 19 2014 ዓ.ም ተመርቋል። ግንባታውን አስመልክቶ የግንባታው አስተባባሪ አቶ ወንድሙ ሰጡ ባቀረቡት ሪፖርት መረዳት እንደተቻለው ማህበረሰቡ በጉልበቱና በእውቀቱ ባደረገው ድጋፍ ማዕከሉ መገንባቱን ይገልጻሉ።
በፈቃደኝነት ገንዘቡን አዋጥቶ 4 ወር ባልሞላ ጊዜ ውስጥ ነው ተሰርቶ የተጠናቀቀውና እኛ እንዲሁ በግምት እስከ 620 ሺህ ብር ይፈጃል ብለን ነው የገመትነው።
በዕለቱ በክብር እንግድነት የተገኙት የወረዳ 9 ዋና ስራ አስፈጻሚ አቶ ይዘድን ተማም ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት የማዕከሉ መገንባት ለጸጥታው ስራ ስኬታማነት የራሱ ሚና እንደሚኖረው ተናግረዋል።
ሌሊት አካባቢውን የጠበቀ ይህንን ፖሊስ community እንደ ስምሪት ማዕከል በመውሰድ በቀጠናው ፖሊስ officer ስምሪት ሰጭነት ጸጥታውን ለማስከበር ከፍተኛ የሆነ ድርሻ ነበራቸውና የቀጠናው ማህበረሰብ ዛሬ ይህንን ፖሊስ community ስራ ስናስጀምር በዚህ መልክ ምስጋናም ጭምር ለመስጠት ነውና ማህበረሰቡ አካባቢውን ራሱ የአካባቢው የሰላሙን ባለቤት ማድረግ አለብኝ በሚለው ስራ ከፍተኛ የሆነ ድርሻ ተወጥቷል ማህበረሰቡ።
ያነጋገርናቸው የአካባቢው ነዋሪዎች የማዕከሉ መገንባት የአካባቢው ነዋሪዎች በጸጥታው ስራ ላይ እያደረጉ ያለውን ተሳትፎ አጠናክሮ እንዲቀጥል ያግዛል ሲሉ አስተያየታቸውን ሰጥተዋል።
ከዚህ በፊት እኛ ወደ ሌላ ቦታ ነበረ የምንሄደው፣ ከኛ ምርቅ አልነበረ፣ ወደ ሳሪስ ድረስ ነው የምንሄደው። አሁን ግን እዚሁ ቀረብ ያለ ቦታ ላይ ስለተሰራልን ወጥተን አጋዥ ኃይሎችን እንደ ልባችን የምናገኝበት ሁኔታ ነውና አንድ ወንጀል ተሰርቶ ማምለጥ የለም ማለት ነው እንደ ድሮ።
በየሳምንቱ የግንኙነት ጊዜ በመፍጠር ስለ ሰላምና ጸጥታ ውይይት፣ ምን አዲስ ነገር ተፈጠረ፣ እስካሁን ያለው ሰላም ምንድን ነው፣ ማጠናከርና መቀጠል ያለብን ምንድን ነው የሚለውን ትምህርት የምንወስድበትና ተጠናክረን የምንቀጥልበት ትልቅ ስራ የሰራንበት ቦታ ስለሆነ እጅግ በቃ ልኮራበት ያሰብኩበት ስራ ነው። ዛሬ ደግሞ እዚህ ደርሰን የምርቃት ፕሮግራሙን ስለተሳካልን በጣም ደስ ብሎኛል።
የወረዳ 9 ቀጠና 2 የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰር የሆኑት ዋና ሳጅን ጸጋው ጌታነህ እንደገለጹት የአካባቢው ማህበረሰብ ጸጥታውን ከማስጠበቅ ባለፈ ማዕከሉን ለመገንባት የነበረው ተነሳሽነት ከፍተኛ መሆኑን ገልጸዋል።
ሰፈር ላይ የፈለገው ነገር ወንጀለኛ ቢኖር አሳልፎ ለመስጠት ወደ ኋላ አይልም። እንደገናም ደግሞ ይህን ቢሮ ለመስራት ከገንዘብ ጀምሮ እስከ ሙያ ድጋፍ እዚሁ ቀጠና ላይ ያሉ ነዋሪዎች ናቸው የገንዘብ ድጋፍ፣ የሙያ ድጋፍ፣ በቴክኒክ በተለያዩ ድጋፎች አድርገው ይህን ቢሮ ሊሰሩት የቻሉት። ስለዚህ እጅግ ከፍተኛ ነው ብዬ
የየረር አካባቢ ፖሊስ ጣቢያ በ2014 ዓ.ም በአንደኛ መንፈቅ ዓመት የተሻለ የስራ አፈጻጸም ለነበራቸው አመራርና አባላት እውቅና ሰጠ። ምክትል ሳጅን አዳነ ደስታ።
የእውቅና መርሃ ግብሩ የተከናወነው በቦሌ ክፍለ ከተማ ወረዳ 70 በፊውቸር ፓርክ መሰብሰቢያ አዳራሽ የፖሊስ አመራርና አባላት እንዲሁም የተለያዩ አካላት በተገኙበት ነው። የቦሌ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር አድማሱ ይፋ የተጣለባቸውን ተልዕኮ በብቃት ለተወጡ የጣቢያው አመራርና አባላት እንዲሁም ከፖሊስ ጎን በመሆን አጋርነታቸውን ላሳዩ የህብረተሰብ ክፍሎች ማመስገን በቀጣይ የተሻለ የህግ ማስከበር ስራ ለመስራት ያበረታታል ብለዋል።
ሁሉም ፖሊስ ሆኖ ሁሉም ሰራዊት ሆኖ አካባቢውን ጠብቋል። በጎ ፈቃደኞች ምንም ነገር ሳይከፈላቸው፣ እኛ እንኳን ምንም ቢሆን ይከፈለናል፣ ደሞዝተኛ ነን፣ መንግስት ሰራተኛ ነን። ህዝብና አገርን የመጠበቅ ግዴታም አለብን፣ ቃል ኪዳንም ገብተናል። ህዝቡ ግን ምንም ነገር ሳይከፈለው አገር ስትኖር ነው የሚኖረው ብሎ በጎ ፈቃደኞች በርካታ ስራ ከኛ ጋር ሰርተው እናንተም ከፍተኛ አስተዋጽኦ ስላበረከታችሁ አሁንም በራሴና ቦሌ ክፍለ ከተማ ፖሊስ መምሪያ ስም ላመሰግናችሁ እወዳለሁ።
በእውቅና መርሃ ግብሩ ላይ ከፖሊስ ጋር በመቀናጀት እየሰሩ ላሉ አካላት እንዲሁም በወቅታዊ ሀገራዊ ጉዳይ ግዳጃቸውን በወንጀል ምርመራ፣ በወንጀል መከላከልና በማህበረሰብ አቀፍ ፖሊስ አገልግሎት፣ በሰው ሀብት አስተዳደር ደከመን ሰለቸን ሳይሉ ለሰሩ አመራርና አባላት እውቅና መሰጠቱን የኤረር አካባቢ ፖሊስ ጣቢያ ኃላፊ ኢንስፔክተር በላይነሽ ቢራራ ተናግረዋል። እውቅና ከተሰጣቸው አካላት መካከል አቶ አይረዲን ከማል እስከ ዛሬ ከፖሊስ ጋር በመሆን አብረው መስራታቸውና ለቀጣይም በተጠናከረ መልኩ እንደሚሰሩ ተናግረዋል።
የጸጥታ ስራ የማህበረሰቡን ሁለመናዊ ተሳትፎ ይፈልጋል። ጸጥታ በአንድ አካል ብቻ የሚከበር አይደለም። ፖሊስ የመሪነቱን ሚና ቢጫወትም ሌሎች አካላት ግን ከፍተኛ አስተዋጽኦ ማድረግ ግድ ነው። በመሆኑ እኛም ለወደፊቱ ያለንን ግንኙነት አጠናክረን መቀጠል እንፈልጋለን። ሌሎች ተቋማትም በተለያዩ መንገዶች ያን መግለጽና ጸጥታችንን በጋራ ማስከበር እንዳለብን መልእክት ለማስተላለፍ እወዳለሁ።
በሌለበት ውሳኔ ያገኘውን ተከሳሽ ይዞ ወደ ማረሚያ ቤት መላኩን የጎፋ አካባቢ ፖሊስ ጣቢያ ገለጸ። ዘገባው የምክትል ሳጅን ደጀኔ ውልፋታ ነው። ዝርዝሩን ኮንስታብል አለም ልጅ አለም እንደሚከተለው ያቀርበዋል።
ዮሴፍ አያሌው የተባለ ተከሳሽ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ልዩ ቦታው ጎፋ አደባባይ ተብሎ ከሚጠራው አካባቢ በስለታማ መሳሪያ በመጠቀም ሁለት ግለሰቦች ላይ ጉዳት በማድረስ ወንጀል ፈጽሞ ጉዳዩን በፍርድ ቤት እየተከታተለ ቆይቶ ነበር። በንፋስ ስልክ ላፍቶ ክፍለ ከተማ የጎፋ አካባቢ ፖሊስ ጣቢያ የመዝገብ ቤት ኃላፊ የሆኑት ረዳት ኢንስፔክተር አማኑኤል ዶሌ እንደተናገሩት ተከሳሹ ግለሰብ በስለታማ መሳሪያዎች ግለሰቦችን እያስፈራራ የቅሚያ ወንጀሎችን ሲፈጽም እንደነበርና ተከሳሹ ከዚህ በፊትም ተመሳሳይ ወንጀል ፈጽሞ ማረሚያ ቤት መቆየቱን ገልጸው አሁንም ጉዳዩን ሲከታተል ቆይቶ ፍርድ ቤት ባለመቅረቡ ምክንያት የተከሳሹን መዝገብ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ንፋስ ስልክ ላፍቶ ክፍለ ከተማ ምድብ ችሎት በሌለበት ተከሳሽ ዮሴፍ አያሌውን በ6 ዓመት ጽኑ እስራት እንዲቀጣ ውሳኔ ተሰጥቶ ፖሊስ ሲፈለግ ቆይቶ ፖሊስም ባደረገው ክትትል ይዞ ወደ ማረሚያ ቤት መላኩን ይናገራሉ።
በተደጋጋሚ ጊዜ ተደጋጋሚ ወንጀለኛ ስለሆነ በቃ በሌለበት ተፈርዶበት ነው። ከዚህ በፊትም ያው 18 ዓመት በታች በመሆኑ ምክንያት ያው ልጅ ስለሆነ ሕፃንም ስለሆነ ተብሎ 8 ወር እስራት ተፈርዶበት ማረሚያ ገብቶ የወጣ ነው።
አቃቢ ሕግ ተከሳሾች ላይ ክስ ከመሰረተ በኋላ ወንጀል ፈጻሚዎች በተደጋጋሚ ጊዜ ወንጀል ፈጽመው ሲገኙ እንደ ቅጣት ማክበጃ እንደሚቆጠር ረዳት ኢንስፔክተር አማኑኤል ዶሌ የገለጹ ሲሆን ማንኛውም ተጠርጣሪ ከሕግ ጥላ ስር ማምለጥ እንደማይችልና ወንጀልን እንደ መደበኛ ስራው አድርጎ የሚቆጥር ሰው ከድርጊቱ መቆጠብ እንዳለበት አሳስበዋል።
ወንጀል የሰራ ሰው በማንኛውም ሰዓት መቀጣቱ ስለማይቀር አቃቤ ሕግ አንድ ክስ ከመሰረተ የሆነ ወንጀል ሰርተው ይጠፋሉ። ለጊዜው ሲጠፉ ወንጀል መዝገቦች ይቆረጣሉ። መዝገቦች ተቋርጦ የተቋረጠ መዝገብ 3 ዓመትም 4 ዓመትም 5 ዓመትም የሚቆይ መከፈቱ አይቀርም። ተከፍቶ ቅጣት ያገኛል። ወንጀል የሰራ ሰው ከወንጀሉ ተምሮ ማረሚያ ገብቶ መማር አለበት እንጂ ተደጋጋሚ ወንጀል መፈጸም የራሱን ሕይወትም ስለሚያበላሽ ወጣት ነው፣ ገና ነው። ሰርቶ ሌላ ስራ ሰርቶ መለወጥ ሲገባው ወንጀል እንደ ስራ አድርጎ መቀጠል ማለት በጣም ሕይወቱን ነው የራሱን ሕይወቱን ነው የሚያበላሸው። ወንጀል የሰራ ሰው ደግሞ ለጊዜው ሊጠፋ ይችላል፣ ግን ጠፍቷል። እሱ አሁን አልገኝም ብሎ ጠፍቷል። ከተወሰነበትም ራሱ አንድ ወደ 2 ዓመት አካባቢ ሊሆን ነው። አሁን ተያዘ። ስለዚህ በዚህ ወንጀል ብቻ ሳይሆን በዛኛው ወንጀል አሁን መዝገቡ የተቋረጠው መዝገብ ተከፍቶ ሂደት ላለ።
በአራዳ ክፍለ ከተማ የወረዳ 2 አስተዳደር ከፖሊስ ጎን በመቆም የጸጥታውን ስራ ሲያግዙ ለነበሩ 450 በጎ ፈቃደኞች እውቅና ሰጠ። ዘገባው የኮንስታብል ፍጹም በቀለ ነው። ዝርዝሩን እንደሚከተለው ያቀርበዋል።
የእውቅናና የምስጋና ዝግጅቱ የተካሄደው በአራዳ ክፍለ ከተማ በወረዳ 2 የመሰብሰቢያ አዳራሽ የተለያዩ አካላት በተገኙበት ነው። በሀገራችን ላይ የሕልውና አደጋ ከተደቀነበት ጊዜ ጀምሮ የጸጥታውን ስራ በመደገፍ የበኩላቸውን አስተዋጽኦ ላደረጉ 450 በጎ ፈቃደኞች እውቅና እንደሰጡ የወረዳ 2 ዋና ስራ አስፈጻሚ አቶ ዳዊት ዱባለ ተናግረው የጸጥታ ስራ የሚቋረጥ ባለመሆኑ ሁሉም በየአካባቢው የወንጀል መከላከል ተግባሩን አጠናክሮ መቀጠል አለበት ብለዋል።
ይሄን አደረጃጀት ማገዝ ያስፈልጋል። ወደ መደበኛው የጸጥታ ስራ የዚህ ተሞክሮ እንዲገባ መንግስትም የተቻለውን ድጋፍ ያደርጋል ብዬ አስባለሁ። በከተማ አቀፍ ደረጃም ድጋፎች ይኖራሉ ብዬ አስባለሁ። እኛ ጋር ያለውን ደግሞ እንደ አንድ መንግስት ተወካይ እኛም ድጋፍ እያደረግን መልካም ተሞክሮ ስለሆነ ይሄንን ድጋፍ እያደረግን ማስቀጠል አለብን ብዬ ነው ማስበው።
በጎ ፈቃደኞቹ በራሳቸው ተነሳሽነት ከፖሊስ ጋር ተቀናጅተው በመስራታቸው የተለያዩ ወንጀሎች የቀነሱበት ሁኔታ እየተፈጠረ መምጣቱን የአትክልት ተራ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኢንስፔክተር ጸጋዬ ጴጥሮስ ገልጸዋል።
የወረዳ 2 ማህበረሰብ በርካታ ስራዎችን ሰርቷል። ወጥቶ ሌሊት አካባቢን ከመጠበቅ፣ ወንጀለኞችን አጋልጦ ከመስጠት፣ የራሱን ሰላም በራሱ በማስጠበቅ ረገድ ከፍተኛ አስተዋጽኦ አድርጓል። ስራዎችንም በርካታ ስራዎችን ከጸጥታ አካሉ ጎን በመሰለፍ በርካታ ስራዎችን ሲሰራ እንደነበረ የሚታወስ ነው። ከነዚህ ውስጥ ላቅ ያለ ስራ የሰሩት የመኪና እቃ ሰርቆ የሚሄድ እጅ ከፍንጅ በመያዝ ለፖሊስ አስረክበዋሉ። ፖሊስም ምርመራ አጣርቶ ለሕግ አቅርቦ እንዲቀጣ አድርገዋል።
እውቅና የተሰጣቸው በጎ ፈቃደኞች እንደገለጹት ባከናወኑት መልካም ስራ ልክ እውቅና መሰጠታቸው ለቀጣይ ስራ ተነሳሽነትን እንደፈጠረላቸው ተናግረዋል።
የሀገርን ሕልውና ለማዳን ስለሆነ ዓላማችን የነበረው ያ ደግሞ በሚመለከተው አካልና ሌሎችም ህዝቡም ራሱ በራሱ ፍላጎት በዚህ ስራ ላይ በሚሰማራበት ሰዓት ያሳየው ነገር ደግሞ እውቅና ያስፈልገዋል የሚለው ነገር እጅግ በጣም ጥሩ ነው። ምክንያቱም የሰራ ቢመሰገን መልካም ስለሚሆን፣ ሁለተኛ ለቀጣይ ይሄ ሁሌ ጦርነትን አይደለም የምንጠብቀው። ይህ ኃይል ቀጥታ ወደ ልማት እንደሚገባ ነው። እገሌ እገሌ ብለን ተጠራርተን መነሳት የምንችልበት አደረጃጀት ፈጥረናል ማለት ነው።
ይሄ የምስክር ወረቀት ማለት ነው። ከሁሉም በላይ ያው ዋጋ አለው። ደስ ብሎኛል። ለሀገራችን ወደ ኋላ ሳይሆን ወደፊት የምንልበትን ሞራል ሰጥቶኛል ለኔ ማለት ነው።
ትራፊክ መብራት ላይ ቆሞ ከነበረ ተሽከርካሪ ውስጥ የእጅ ስልክ የቀማው ተከሳሽ ተይዞ በ2 ዓመት እስራት መቀጣቱ ተገለጸ። ኮንስታብል አለም ልጅ አለም።
ተከሳሽ ኢብራሂም መሐመድ የተባለው ግለሰብ የወንጀል ድርጊቱን የፈጸመው የካቲት 4 ቀን 2014 ዓ.ም በልደታ ክፍለ ከተማ ወረዳ 7 ልዩ ቦታው የኢፌዴሪ መከላከያ ሚኒስቴር መስሪያ ቤት አካባቢ በቀኑ ክፍለ ጊዜ ነው። የግል ተበዳይ የሆነችው የምስራች ከተማ ከፍልውሃ ወደ ሜክሲኮ በታክሲ እየሄደችበት በነበረችበት ሰዓት ትራፊክ መብራት ላይ ተሽከርካሪው ሲቆም በተከፈተ መስኮት የእጅ ስልኳን እንደነጠቃት ተናግራለች።
መብራት ላይ ቆመን መስኮት ክፍት ነበር። እኔ በተሳፋሪ በኩል ነበርኩኝ ቁጭ ያልኩትና መንትፎኝ ከመኪና ውስጥ ነው ሄደው። ዋው በሰዓቱ ጮኩኝ። አብራኝ ያለችውም ጓደኛ የነበረች ነው። ሁለታችንም በጣም ጮኸን ከመኪና ወረድን። ቦታው ላይ የነበረ ሰው በጣም ተባበረን። ሁሉም ከየመኪናው ወረደ። አካባቢ ላይ ያለ ሰው ሌባ ሌባ ብሎ ለመያዝ ተሯሯጡ። በዛ አይነት መልኩ ተያዘ ልጁ ማለት ነው።
የተክለ ሃይማኖት አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን አማኑ ጸጋ ነው እንደተናገሩት ተከሳሽ ኢብራሂም መሐመድ የተባለው ተጠርጣሪ በእግረኛ ማቋረጫ የሚሻገር በመምሰል የትራፊክ መብራት ካስቆመው ተሽከርካሪ ውስጥ የግል ተበዳይን ግምቱ 28 ሺ ብር የሚያወጣ የእጅ ስልኳን ነጥቆ ለማምለጥ ሲሞክር በአካባቢው ማህበረሰብ ትብብር እጅ ከፍንጅ ተይዞ ምርመራ ከተጣራበት በኋላ ክስ ተመስርቶበት ውሳኔ ተላልፎበታል።
በአካባቢ ሰውና በአካባቢ የነበሩ የጸጥታ አካላት በፖሊስ እጅ ከፍንጅ የተያዘ ሲሆን ጉዳዩም ተጣርቶ የፌዴራል አቃቢ ሕግ ክስ መስርቶ የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት 11ኛ RTD በቀን 08/06/2014 በዋለው ችሎት ተከሳሽን ጥፋተኛ ብሎ በ2 ዓመት እስራት ውሳኔ የሰጠ መሆኑ ነው።
ህብረተሰቡ በተሽከርካሪ በሚንቀሳቀስበት ወቅት የተሽከርካሪውን መስኮት ከፍቶ ስልክ ማናገር ለእንደዚህ አይነት የወንጀል ድርጊት እንደሚያጋልጥ ተገንዝቦ ጥንቃቄ መደረግ እንዳለበት መርማሪው አሳስበዋል።
ህብረተሰቡ በተለይ በትራንስፖርት በሚንቀሳቀስበት ሰዓት ላይ የስራ መውጫና መግቢያ ሰዓት ላይ አብዛኛውን ትራንስፖርቶች ይዘጋጋሉ። የትራፊክ መብራትን በሚይዝበት ሰዓት ህብረተሰቡ ራሱን ንብረቱን መጠበቅ እንዳለበት ነው። ይህም ሲባል የመኪና መስታወቶችን መዝጋት እንዳለበትና ንብረቱንም በጥንቃቄ መያዝ እንዳለበት ነው። እንዲህ ወንጀል ፈጻሚ ፈጽሞ በሚገኝበት ሰዓት ወደ ህግ ቀርቦ የሚቀጣበትና የሚጠየቅበትን ሁኔታ መፍጠር ነው ያለበት። በትራንስፖርት በሚንቀሳቀስበት ሰዓትም ተገቢውን ጥንቃቄ ማድረግ አለበት ነው የምለው።
የቂርቆስ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዚዮን በ2014 በጀት ዓመት በ6 ወሩ የተሻለ የስራ አፈጻጸም ላስመዘገቡ አመራርና አባላት እውቅና ሰጠ። ምክትል ሳጅን አባብል ከበደ ዝርዝር አላት።
የእውቅናና የምስጋና ስነ ስርዓቱ የተካሄደው የካቲት 17 ቀን 2014 ዓ.ም በቂርቆስ ክፍለ ከተማ ኤግዚቢሽን ማዕከል አዳራሽ ነው። በዕለቱ የቂርቆስ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዚዮን ኃላፊ ኮማንደር ንጋቱ ጸጋ ባደረጉት ንግግር አንድም ሰው በትራፊክ አደጋ ሕይወቱ እንዳያልፍ እንሰራለን የሚለውን መርህ በመከተል ደከመኝ ሰለቸኝ ሳይሉ በመስራታቸው በ6 ወሩ የሞት አደጋ መቀነስ መቻላቸውን በሪፖርታቸው አቅርበው በቀጣይ የመንገድ ላይ ትራፊክ አደጋ ለመቀነስ ከባለድርሻ አካላት ጋር እንደሚሰሩ ተናግረዋል።
አደጋዎቹን ለመቀነስ የተለያዩ ስራዎች የተሰሩ ቢሆንም በዚህ በተሰሩ ስራዎች በ69,981 ደንብ ተላላፊ አሽከርካሪዎች ላይ ጠበቅ ያለ ቁጥጥር ለማድረግ የተቻለ ሲሆን፣ ከዚህ ጎን ለጎን በህዝብ ግንዛቤ ስራዎቻችን ላይ በ462 መድረክ 21,043 የህብረተሰብ ክፍል፣ በ137 መድረክ 72,275 ተማሪዎች ስለ ትራፊክ አደጋ አስከፊነትና እግረኞች መወሰድ ያለበት ጥንቃቄ ግንዛቤ የመፍጠር ስራዎች ተሰርተዋል። በተጨማሪም 6700 የሚሆኑ መልእክት አዘል ብሮሸሮች ለመበተን ተችሏል። በ6 ወር በተለያዩ አደጋ ከመቀነስና ግባችን ለመድረስ ብዙ መስራት እንደሚጠበቅብን እየተገነዘብን በመሆኑ ያለብንን ደካማ ጎኖችና ችግሮች በመቅረፍ በዓመቱ ከመንግስት የተሰጡንን ተልዕኮች መወጣት እንደሚገባን አሳስባለሁ።
የትራፊክ ቁጥጥር ማስተባበሪያ ኃላፊ ምክትል ኢንስፔክተር ማተቤ ካሴና ሽፍት ኃላፊ ምክትል ኢንስፔክተር ጋሻ ሁነኝ ሙሉጌታ እንደገለጹት፣ የተሰጣቸው እውቅና ለሌሎች መነሳሳትን፣ ለእነሱ ደግሞ ከዚህ በበለጠ ተግተው እንዲሰሩ ስንቅ እንደሚሆናቸው ገልጸዋል። በቀጣይም የስራ ጊዜያቸው የትራፊክ አደጋውን ለመቀነስ ከሚመለከታቸው ጋር በመቀናጀት አንድም ሰው በትራፊክ አደጋ እንዳይሞት ተግተው እንደሚሰሩ ገልጸዋል። የአዲስ አበባ ከተማ የትራፊክ ማኔጅመንት ኤጀንሲ የመንገድ ትራፊክ ቁጥጥርና አስተዳደር ዳይሬክቶሬት ዳይሬክተር አቶ ቢንያም ጌታቸው በከተማችን እየተከሰተ ያለውን የመንገድ ላይ ትራፊክ አደጋ ለመቀነስ ምልክትና ማመልከቻዎችን በተገቢ ቦታ በመትከል፣ የትራፊክ አደጋ የሚበዛባቸው ቦታዎች ላይ ከትራፊክ ፖሊሶች ጋር በመቀናጀት ትኩረት ሰጥተው እየሰሩ መሆኑን ተናግረዋል።
ማንም የሰው ልጅ በተፈጥሮ ጥሪ ካልሆነ በስተቀረ በትራፊክ አደጋ ሰው መሞት የለበትም የሚል ነው stand ኣችን ያለው የትራፊክ ማኔጅመንት ኤጀንሲም የአዲስ አበባ ፖሊስ ኮሚሽንም። ይህንን አጠናክረን ነው የምንቀጥለውና ፖሊስም በተሰጠው ተልእኮና ኃላፊነት መሰረት ተግባሩ እንዲወጣ፣ የትራፊክ ማኔጅመንትም መስራት የሚገባውን ትራፊክ ፖሊስን ከመደገፍ አንስቶ አደጋ ሊቀንሱ የሚችሉት የተለያዩ የትራፊክ ማኔጅመንት ቴክኒኮችን በመጠቀም አደጋን የመቀነስ ተግባር ውስጥ በስፋት እንዲገባበት በዚህ አጋጣሚ ምክር እላለሁ። ከተማ ውስጥ የሚንቀሳቀስ ሁሉ ትራፊክ ፖሊስ ነው ብለን ነው እኛ የምናስበውና ለመቀነሱ ማስተዋጽኦ ማድረግ አለበት።
በተደጋጋሚ ጊዜ ወንጀል ሲፈጽም የነበረው ግለሰብ በጽኑ እስራት ተቀጣ። ዋና ሳጅን ዘላለም አበበ።
ተከሳሹ ሳምሶን አበራ ይባላል። የወንጀል ድርጊቱን የፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው ሸክላ ተራ ተብሎ ከሚጠራው አካባቢ ነው። ተከሳሹ ጨለማን ተገን በማድረግ የግል ተበዳይን የጫማ ሶል መሸጫ ሱቅ በርን ሰብሮ በመግባት ሲሸጡ የዋሉትን ገንዘብ ሰርቆ እንደተሰወረና ፖሊስ ግለሰቡን ተከታትሎ እንደያዘው የግል ተበዳይ ቤተሰብ የሆኑት አቶ ጅላሉ አወል አብራርተው ሁሉም ሰው ለንብረቱ አስፈላጊውን ጥንቃቄ ማድረግ አለበት ብለዋል።
ሌሊት ያው ሰዎች በተኙበት ወቅት ነው ይህ ነገር የተከሰተው። በወቅቱ ልጁ ቸርችሮ የሰበሰበውን ገንዘብና የተለያዩ ገንዘቦችን ሰብስቦ ሱቅ ያከማቸው ነው። ማድረግ የነበረበት ግዴታው ባንክ ቤት መውሰድ ነበረበት። ተገቢም ጥበቃ አልነበረውም አካባቢው ላይ ዘበኛ። ፖሊስ ግን አስፈላጊውን ሂደት በሚገርምና ባልታሰበ ሁኔታ ሳምንት ባልፈጀ ጊዜ ይህንን አካል ለሕግ አቅርቦ ፍርድ አሰጥቶ ሰውየውን ያርመዋል፣ ይቀጠዋል ተብሎ ወደ ማረሚያ ልኮ ውሳኔ ያሰጥቶታል ማለት ነው። ሌሎች ባለሱቆች እኔ ማስተላለፍ የምፈልገው መልእክት ከፖሊስ ጋር አስፈላጊውን ስራ መስራት እና ተገቢውን ነገር ከፖሊስ ጋር ተቀናጅተው እንዲሰሩ።
በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የመርካቶ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ሳንኩሬ ሌምቦ ተከሳሹ በርካታ የወንጀል ሪከርድ ያለበትና እንደለመደው የግል ተበዳይን ሱቅ በመስበር ገንዘባቸውን ይዞ ከተሰወረ በኋላ ፖሊስ ባደረገው ጥረት በቁጥጥር ስር በመዋልና አስፈላጊው ምርመራ በማጣራት ክስ ተመስርቶበት በፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ የወንጀል ችሎት ቀርቦ በ6 ዓመት ከ6 ወር ጽኑ እስራት እንዲቀጣ ተወስኖበታል ሲሉ ተናግረዋል።
ተከሳሹ ያው ከዚህ ቀደም ደጋጋሚ ወንጀል ፈጻሚ ስለመሆኑ ከአካባቢ ማስረጃም ቀርቧል። ተከሳሹ እንደያዝን አጠናቀን ለፌዴራል ጠቅላይ አቃቤ ሕግ በማቅረብ ፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ ከተማ ችሎት ቀርቦ 6 ዓመት ከ6 ወር ጽኑ እስራት የተቀጣ መሆኑን። አብዛኛው ሰው አሁን ገንዘብ ሱቅ ላይ አስቀምጦ ትሄዳል። ከዛ በኋላ በንጋታው ወንጀል ተፈጽሞ ይገኛል። ነገር ግን ሰዎቹ ከሰሩ በኋላ ወደ ገንዘባቸውን በባንክ system ቢያስቀምጡ ከወንጀልም አንድ ይከላከላል ማለት ነው።
ለ39ኛ ጊዜ በተካሄደው የፔፕሲ አዲስ አበባ ክለቦች አትሌቲክስ ሻምፒዮና ላይ የተሳተፈው የአዲስ አበባ ፖሊስ 11 ሜዳሊያዎችን በማግኘት ውድድሩን በሶስተኛነት ደረጃ አጠናቋል። ኮንስታብል መልካሙ ዜና ዝርዝር አለው።
39ኛው የፔፕሲ አዲስ አበባ ክለቦች የአትሌቲክስ ሻምፒዮና የተካሄደው ከየካቲት 15 እስከ የካቲት 20 ቀን 2014 ዓ.ም በኢትዮጵያ ወጣቶች አካዳሚ ነው። በ39ኛው የፔፕሲ አዲስ አበባ ክለቦች አትሌቲክስ ሻምፒዮና ላይ 13 ክለቦች የተሳተፉ ሲሆን፣ በሁለተኛ ዲቪዚዮን የተሳተፈው የአዲስ አበባ ፖሊስ አንድ የወርቅ፣ ስድስት የብርና አራት የነሐስ በአጠቃላይ 11 ሜዳሊያዎችን በማግኘት ሶስተኛ ደረጃ ይዞ ውድድሩን አጠናቋል። በወንዶች በተካሄደው ውድድር በ5000 ሜትር ብርሃኑ ታርቶ፣ በ800 ሜትር ምክትል ሳጅን ግዛቸው ሞገስ እንዲሁም በ400 እና በ200 ሜትር በሁለት ርቀቶች መኮንን አዲሴ የብር ሜዳሊያን አግኝቷል። በ200 ሜትር አለማየሁ አበራ የነሐስ ሜዳሊያ አሸናፊ ሲሆን፣ በተመሳሳይ 4 በ400 ዱላ ቅብብል የተሳተፉት ግዛቸው ሞገስ፣ መላኩ አየልኝ፣ መኮንን አዲሴና አለማየሁ አበራ ለአዲስ አበባ ፖሊስ በቡድን የነሐስ ሜዳሊያን አስገኝተዋል። በሴቶች በተካሄደው የሩጫ ውድድር በ3000 ሜትር መሰናክል ብዙ አለም ጨቅሌ ብቸኛውን የወርቅ ሜዳሊያ ስታገኝ፣ እሷን ተከትላ በመግባት እናንየ ክህነት የብር ሜዳሊያ ባለቤት ሆናለች። በ5000 ሜትር መሰለች አለማየሁና የኒወርቅ ሁሴን ሁለተኛና ሶስተኛ ሆነው ተከታትለው በመግባት የብርና የነሐስ ሜዳሊያ ወስደዋል። በተመሳሳይ 4 በመቶ መሰናክል በቡድን የተሳተፉት እመቤት ጌታሁን፣ ሳጅን ካሰች አሻግሬ፣ እናንየ ክህነትና ያደኔ ወዳጆ ሶስተኛ በመውጣት የነሐስ ሜዳሊያ አስገኝተዋል። የአዲስ አበባ ፖሊስ የመካከለኛና የረጅም ርቀት ሩጫ አሰልጣኝ ዋና ሳጅን ጥጋቡ አሰፋ ከአዲስ ፖሊስ ጋር ባደረጉት ቆይታ ለማሸነፍ ጠንካራ ልምምዶችን ሲያደርጉ መቆየታቸውን በመጥቀስ የተገኘው ውጤት ለወደፊት ስራቸው አበረታች መሆኑን ተናግረዋል። የተወዳዳሪ ስፖርተኞችን ቁጥር ጨምሮ ለቡድኑ የሚያስፈልጉ ግብዓቶች እየተሟሉ ሲመጡ የበለጠ ውጤት ማስመዝገብ እንደሚቻልም ዋና ሳጅን ጥጋቡ ገልጸዋል። አትሌት ኮንስታብል መኮንን አዲስ በበኩሉ አስፈላጊ የሚባሉ ግብዓቶች በበቂ ደረጃ ባልተሟሉበት ሁኔታ አትሌቲክስ ቡድኑ ጠንካራ ልምምድ አድርጎ ለዚህ ውጤት በመብቃቱ ደስታ እንደተሰማው ገልጿል።
ዋና field ኤ በ400 ሜትር ነው እና 200 ሜትር ነው። ውድድሩ በጣም ደስ የሚል ፉክክር ነበር ያደረግነው እና ደስ የሚል ነው። ወርቅ ነው ጠብቀን የነበረው፣ ግን ሁለተኛ ነው የወጣሁት እና እስከ በሰራሁት በአጭር ጊዜ እዚህ በሰራሁት ይሄን በማምጣቴ በጣም ደስ ብሎኛል።
39ኛው የፔፕሲ የአዲስ አበባ ክለቦች የአትሌቲክስ ሻምፒዮና ከየካቲት 28 እስከ መጋቢት 4 ቀን 2014 ዓ.ም ለሚካሄደው ከ20 ዓመት በታችና ከመጋቢት 20 እስከ መጋቢት 25 ቀን 2014 ዓ.ም ለሚካሄደው የመላው ኢትዮጵያ ሻምፒዮና የሚወዳደሩ አትሌቶች የሚመረጡበት ውድድር እንደሆነም የአዲስ አበባ ፖሊስ የአጭር ርቀት አሰልጣኝ ምክትል ኢንስፔክተር ዘገየ ለገሰ ተናግረዋል።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ ዜናዎቻችን በዚህ መልኩ ተጠናቀዋል። ከቀሪ የአዲስ ፖሊስ ፕሮግራሞች ጋራ መልካም ጊዜ።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ፣ በልማቱ መስክ አጋሬ ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ አሁንም ከአዲስ ፖሊስ ቴሌቪዥን ፕሮግራም ጋር ናችሁ። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው። ወደ ሁለተኛው ፕሮግራም ስናልፍ የግድያ ወንጀል ነው። ከዚህ ጋር ተያይዞ በርከት ያለ ቁም ነገር የምታገኙበት ፕሮግራም ነው። ፕሮግራሙን እያቀረበች ቆይታ የምታደርገው ምክትል ኢንስፔክተር እመቤት ሀብታሙ ትሆናለች። ወደ እሷ ወስዳችኋለሁ። መልካም ቆይታ።
ታህሳስ 30 ቀን 2014 ዓ.ም ለጥር 1 አጥቢያ ከሌሊቱ 9 ሰዓት ገደማ ሆኗል። ይህ ሌሊት ለወይዘሪት ሰብለ ንጉሴ ጥሩ አልነበረም። የነገ የህይወት አጋሬ ይሆናል ብላ የቀረበችው ሰው አብሯት መኖር ከጀመረ 2 ወራት ያህል ተቆጥረዋል። ይሁን እንጂ በእነዚህ ጊዜያት ተከራይተው በሚኖሩበት ቤት ውስጥ ከፍቅር ይልቅ ተደጋጋሚ አለመግባባቶች ተስተውለዋል። ሰብለ ግን ነገሮችን ወደ ሰላም ይመለሳሉ በሚል ተስፋ በትዕግስት ታሳልፋቸው ነበር። በዚያ ዕለት ሌሊትም የፍቅር ጓደኛዋ የነገ የትዳር አጋሯ ወደ ቤት ሳይገባ ሰዓቱ ነጎደ። ሌሊቱም ሰብለን በሰላም እንዲመለስላት በጉጉት ስትጠብቀው ቆይታ ከዚያ በኋላ መዝለቅ ስላልቻለች እንቅልፍ አሸንፏት ተኛች። በዕለቱም የተከሰተው ድርጊት በገዛ ፍቅረኛዋ ይቺን ዓለም እስከ ወዲያኛው እንድትሰናበት አደረጋት። ሴቶች የሀገር ዋልታና የቤተሰብ መሰረት ናቸው። ይሁን እንጂ በዚህ መጠን ፍቅርና ክብር ሊሰጣቸው የሚገባ ቢሆንም አንዳንዶቹ ዋጋቸውን አሳንሰው በማየት ክብር ነፍገው እንዳሻቸው ሲያጎሳቁሏቸውና ጥቃት ሲፈጽሙባቸው ይስተዋላል። ሴት ለቤተሰብና ለሀገር የምትጫወተው ሚና ያህል ቦታ ሊኖራት ግድ ነው። በዚህ ዙሪያ የሚታዩ ክፍተቶችን ለመድፈን የግንዛቤ ስራዎችን ጨምሮ የተለያየ ተግባራት እየተከናወኑ ችግሮቹ በከፋ መልኩ በተለያየ ጊዜያት እየተከሰቱ ነው። የወይዘሪት ሰብለ ንጉሴም አሳዛኝ አጋጣሚ የዚሁ ማሳያ ነው። ወይዘሪት ሰብለ ንጉሴ በ30ዎቹ አጋማሽ የእድሜ ክልል ላይ የምትገኝ ወጣት ስትሆን በህብረት ባንክ ዋናው መስሪያ ቤት ውስጥ የሰው ሀብት የስራ መደብ ላይ በኃላፊነት ትሰራ ነበር። የራሷን ህይወት ለመምራት በመፈለጓ ቤት እንደተከራየችና ይህንኑ ለቤተሰቦቿ ገልጻ ከወላጆቿ ቤት እንደወጣች ወንድሟ አቶ ያዕቆብ ንጉሴ ገልጸውልናል።
ጥቅምት አጋማሽ አካባቢ ነበር ከቤት የወጣችው እና እንደዚህ ከቤት መከራየት ውጭ መውጣት ትፈልግ ነበር እና እናቴን እንዴት ብዬ ነው መነግራት እያለች ነበር። እሱን ነበር ስትነግረኝ የነበረው እና አይ በቃ ጥሩ life ለመጀመር ነው፣ እስካሁን ድረስ ቤተሰቡን ስትረጂ ቆይተሻል፣ እስካሁን ስትማሪ ቆይተሻል፣ እስካሁን ስትሰሪ ቆይተሻል። ስለዚህ ይሄ ጥሩ ነው፣ ጥሩ ነው። ቤት ማለት የራስሽን life ደግሞ መጀመር አለብሽ። የሆነ stage ላይ ማንም ሰው እንደሚጀምረው ጥሩ ጥሩ ነው ብለን ነግሬያት ነበር።
ሰብለ ከቤት ከወጣች በኋላ የፍቅር አጋሯ ከሆነው ግለሰብ ጋር በተከራየችው ቤት አብራ መኖር ጀመረች። ይሁን እንጂ ለፍቅርና ለትዳር ያሰበችው ሰው ሰላም ነፈጋት። በወጣ በገባ ቁጥር ቁም ስቅሏን ያሳያት ጀመር። ፍቅር ታጋሽ ነው ብላ ገመናዋን ደብቃ ከአቅሟ በላይ ታገሰችው። በቤታቸው ዘወትር ጭቅጭቅ እንደማይጠፋና ሰላም እንደሌላቸው የገለጹልን የቤቷ አካራዮች ናቸው።
2 ወር በቆዩ ሰዓት ላይ ያላቸው የነበረው ሁኔታን ስናይ ገና በገባው ማግስት ውስጣቸውን ጭቅጭቅ ምን እንደሆነ ከርቀት ስላለ አይሰማም። ግን በገባች ሳምንት ይሁን 15 ቀን ይሁን ብርጭቆ ወደቀብኝ ብላ እግሯ ተቆርጦ በፋሻ አስረዋለች። እያነከሰች መጣች። ቶሎ ሐኪም ቤት ሂጂና ታከሚ፣ አሁን ሐኪም ቤት ልሄድ ነው አለች። በሩን መኪና ከፈትኩላቸው፣ ወጡና ሄዱ። ታከመች።
ከቤተሰቦቿ ቤት ከወጣች 2 ወር ከ15 ቀን የሞላት ሰብለ የዕለት ከዕለት የሆነው የፍቅረኛዋ ጭቅጭቅ እያየለ መጥቶ ድብደባም አስከትሎባታል።
አሁን በ30 የሆነው ነገር ከሌሊቱ 9 ሰዓት ላይ በኃይለኛ በሩ ሲመታ ሌሊት ለምን አይነት እብድ ነው የመጣው? እኔ እሱ ነው ብዬም አልጠረጠርኩኝም። ከዛ ከመኝታ የተነሳውና ብድግ ብዬ ወደ ላይ ሄድና ቋ አለ፣ በሩ ተከፈተ። የገባውን ሰው ማየት አለብን ብዬ ቀስ ከፈትኩና በጓሮ በኩል እንዲህ ሳየው ሚስት ከኋላ እሱ ከፊት ኃይለ ቃል ይናገራል። እንዲህ ተንገዳገደ ወደ ፎቅ ላይ ወጣ። እሷ ከኋላ ረጅም ቀሚስ ለብሳለች። እንደ ሸምቀቅ ብላ አብራ ተከትላ ወጣች። ቤታቸው ገቡ። ባልና ሚስቶች ናቸው። ከዚህ በኋላ መከታተል የለብኝም። ገባሁና ተኛው። ከዛ በኋላ ሌሊት በግምት ወደ 10 ሰዓት፣ 9:30 10 ሰዓት ይሆናል። ልጄ መታ በሩ ነቀነቀችው። ስጮህ ምንድን ነው ስንል ኧረ ሰው ወድቋል ልጅቷ እንትን ብላለች ስትለኝ ሁላችንም ተንደርድረን ወጣን። ምን ነው እናት ምን ሆንሽ ነው አለ። ተቃጠልኩ፣ ሐኪም ቤት አድርሱኝ በአስቸኳይ መኪና የሚነዳ ሰው ፈልጉልኝ፣ እሱን ግን እንዳጠሩብኝ አለች።
ልጄ መድኃኒት ልሰጥ ተነስቼ ነበረ። ሰጥቼ ወዲያው እንደተኛው ነው ይሄ ድምፅ የተሰማሁት። እናት አድኑኝ አድኑኝ ብላ በሬ ላይ ነው የምትጮኸው። እንዲህ ፊቷን ሸፍናለች። በሩን ስከፍት ነጭ አንሶላ ነገር ለብሳለች። ሳያት ምን ነው ምን ነው ምን ልርዳሽ ስላት መኪና የሚነዳ ሰው አድኑኝ፣ እሱን እንዳጠሩት አድኑኝ፣ ተቃጠልኩ ተቃጠልኩ፣ ውሃ ውሃ እያለች በጣም ትጮኻለች። እኔ ሳያት ሰውነቷ ተላልጧል። የሸፈነችው አናቷ ላይ ነው የለበሰችው እንትኑ አንሶላውም ማለት ነው። እና ወደ ቤተሰብ ጋር ለመጥራት ሰው ለመጥራት ወደዛ ሄድኩኝ። ያን ሰዓት ሁሉ አድኑኝ አድኑኝ፣ ያን ሰዓት ሁሉ አልመጣም እሱ። አድኑኝ እያለች ትጮኻለች። እየጮኸች ነው። ስትጮህ ሁሉንም ሰው ጠራውኝ፣ ቀሰቀስኩኝ። ስናያት ውሃ ሰጠናት፣ ጠጣች። ከአፏ ደም ይወርዳል። እዚህ ግንባሯ አካባቢ ደም አለ፣ ፊቷ ተልጧል እዚህ ከላይ።
እና እንዲህ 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 ትላለች። እጇን እንደዚህ እንደዚህ እያደረገች እጇን እንዲህ ስትለው እንዳለ ሰውነቷን ገለጠችው። እንደዚህ በቃ እንዳለ ተቃጥላለች። ይሄ ሁሉ ይሄ እጇ ኖራ መስሏል። እግሯም እንደዛ በቃ ምንም አትታይም። ባዶ እግሯ ናት። አድኑኝ፣ አድኑኝ፣ ባካችሁ አድኑኝ፣ አንድ ሰው አብሮኝ ይሄድ፣ ጥላችሁ ብቻዬን አትላኩኝ፣ አንድ ሰው ከኔ ጋር ሄድ እያለች ትጮኻለች። ውረድ ከመኪናው አልወርድም፣ እንርዳክ ምንም ነገር በቃ እሱ ብቻውን ይዞ ሄዶ ምን እንደፈለገ በጣም ከባድ ነበር።
እንግዲህ ባፈቀረችውና የኔ ነው ባለችው ፍቅረኛዋ ጉዳት የደረሰባት ሰብለ ሕይወቷን ለማትረፍ ሕክምና እንድታገኝ ጥረት ያደረጉት የቤቷ አከራዮች ለፖሊስ ሪፖርት ማድረጋቸውንም ጭምር ገልጸውልናል። ስለ ሴቶች መብት መከበር ብዙ በሚነገርበት በዚህ ዘመን በሴቶች ላይ የሚፈጸሙ ጾታን መሰረት ያደረጉ ጥቃቶች ከእለት ወደ እለት እየጨመሩ መሄዳቸውን የተለያዩ መረጃዎች ያመላክታሉ። የወንጀሉ ሪፖርት የደረሰው ፖሊስም የወንጀል አፈጻጸሙን ለማጣራት ምርመራውን መቀጠሉን የነገሩን ምክትል ኢንስፔክተር ደጓለም አብዬ ናቸው።
ከተጠርጣሪ ጋር በፍቅር ጓደኝነት አብረው ለተወሰነ ጊዜ ከቆዩ በኋላ ሟችን ዘግናኝ በሆነ ሁኔታ ተጠርጣሪ ሌሊት 9 ሰዓት ላይ ወደ ቤት በመግባት በሰውነቷ ላይ ሰውነቷ ልብሷን አስወልቆ ሳኒታይዘር ተቀጣጣይ አልኮል ሰውነቷ ላይ በመድፋትና በክብሪት ለኩሶ እንድትቃጠል በማድረግ፣ እንዲሁም ተጠርጣሪ በሟች ላይ ይህ ብቻ ወንጀል ሳይበቃው በስለት የተለያየ ሰውነቷን በመውጋት ሟችም በደረሰባት ጉዳት የሕክምና እርዳታ እየተደረገላት ኮሪያ ሆስፒታል ገብታ በቀን 08/05/2014 ዓ.ም ምሽት 2 ሰዓት ከ30 ህይወቷ ያለፈ መሆኑ፣ ተጠርጣሪ ተይዞ በቁጥጥር ስር እያለ ተከራይተው የሚኖሩበትን መኖሪያ ቤት ሟችና ተጠርጣሪ ተከራይተው የሚኖሩበትን መኖሪያ ቤት በፍርድ ቤት 33 መሰረት በርብረን ሟችን የተለያየ ሰውነቷን የወጋባት ስለት እጀታው ጥቁር የሆነ ትልቅ ስለት ከፍራሽ ስር የተገኘ ሲሆን የተገኘውም ስለት በስለቱ ላይ ደም መሰል ነገር ስላለ ለፌዴራል ፎረንሲክ ዳይሬክቶሬት እንዲመረመር የተላከበት ሁኔታ አለ።
የትላንት ፍቅረኛዋ ዛሬ ፍቅረኛውን ለሞት በመዳረግ የተጠረጠረው ግለሰብ ይህንን ወንጀል ሊፈጽም የቻለው በአጉል ቅናትና ጥርጣሬ ተነስቶ ነው።
ተጠርጣሪው በእርግጥ ወንጀሉ እንዳልፈጸመ ክዶ ነው በስነ ስርዓቱ 27 መሰረት ቃሉን የሰጠው። ሆኖም ግን እኛ በደረስንበት ማስረጃ ስንረዳው በቂ ያልሆነ ምክንያት ነው የሚያነሳው። ስለዛ እንደ ምክንያቱ ሟች ይህን ድርጊት ትፈጸማለች ተብሎ የሚገመት አይደለም። ሟች ከስነ ምግባሯም አንጻር ህይወቷን በትምህርት ያሳለፈች በመሆኗ ከቤተሰቦቿም እንደተረዳ ነው እስካሁንም የትዳር ግንኙነት የሌላት ለረጅም ጊዜ በትምህርት ራሷን ያበቃችና ሀገርና ሕዝብን የምትጠቅም ግለሰብ መሆኗን የተረዳ ነው።
ሰብለ ከቤተሰቦቿ ቤት ወጥታ ተከራይታ መኖር ስትጀምር ህልሟ ብዙ ነበር። ቤተሰቦቿም ቢሆኑ በህይወቷ ላይ የተሻለ ለውጥ እንደምታመጣ እምነት ነበራቸው። በእንዲህ አይነት ጭካኔ የተሞላ ጉዳት እንደደረሰባት ሲሰሙ ግን ከቤት የወጣችበትን ቀን ረገሙ።
ሰው ልጅ ላይ ይደርሳል ከሚባል አደጋ በጣም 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 የከበደ አደጋ ነው ቃጠሎ የደረሰባት። ፊቷ ሙሉ ፊቷ ተቃጥሏል። እስከ አንገቷ ድረስ ተቃጥሏል። ጡቷ ግራና ቀኝ ጡቷ ተቃጥሏል። ከጡቷ በታች ያለው ቦታ ተቃጥሏል። እጇም ተቃጥሎ ነበር እና ሰው ልጅ ላይ በቃ ምንድነው ስቃይ መድረስ የለበትም። እሷ ግን በጣም በጣም ብዙ ስቃይ ነው የተቀበለችው። በዚህ
ገብቼ ሳያት እርቃኗን በቃ እንዳለ እንዲህ ተቃጥላለች። ልጁ እጁ ተቃጥሏል። እዚህ ጋር ማን ይሁን ምን ይሁን የምናውቀው ነገር የለም። እሷን ብቻ እዛ አንችልም ስላሉ ሆስፒታል እንትን ውስጥ አምቡላንስ ውስጥ አብረን ነበርን። ገብቶ ቁጭ ብሏል ከጎኔ። ያው እንደነዚህ ሰዎች ጎረቤት ነው የመሰለን አናውቀው። መጨረሻ ላይ ፖሊሶች መጡ። አሜን ሆስፒታል እየሄድን እያለ ፖሊሶች ሲመጡ በመኪና ሲያስቆሙ እነዚህ ፖሊሶች እኔ ሊይዙኝ ነው የመጡት አለ። ለምንድን ነው የሚይዙ አልኩት። እያለቀስኩ ነበረ እንደውም እንትን ብዬ። እሷ ደግሞ አለምዬ ጸልይልኝ እናቴን አደራ አለች። አይዞሽ ሰብልዬ ምንም አትሆኝም ብዬ እንደዚህ እኔም እግሯን ይዤ እንትኑ ሲነቀንቃት ቀስ እያልኩ እያያዝኳት እሱም እዚህ ቁጭ ብሎ ልክ ሲወርድ ፖሊሶች ያዙት። ከዛ በኋላ ነው እኛ ያወቅነው።
ደወለልኝና ምንድን ነው የተፈጸመው አደጋ ደርሶ ብቻሽን ነይ፣ ሌላ ቤተሰብ እንዳይሰማት፣ የአባትም እናትም አሉ ቤት፣ ወንድሞችም ትንንሽ አሉ፣ የእሷ ታናናሾች። እንዲህ ምንድን ነው ብዬ ጨወኩ እኔ።
እንዲህ ሰብለ አደጋ ተርበተበት ስጮህ ሁሉም ሰሙ። ተነሳንና ምንድን ነው ምናምን አሉ። እንደዚህ አደጋ ደርሶባት ምን ሆና? ሁሉም ነው ግራ የገባ። እንግዲህ ሁሉም የሚያውቀው ከቤት ተከራይታ እንደወጣች።
አይን አይናችንን ታያለች። ሳያት አልቻልኩም፣ ሳያት አልቻልኩም። ምክንያቱም ሰብለ በህይወቷ እኔ እስከማስታውሰው ድረስ ቤት ውስጥ አንድ ሰው ጫፏን ነክቷት ያደገች ልጅ አልነበረችም። Even ተቀጣ እንኳን የምታውቅ ልጅ አልነበረችም። ሳያት ሙሉ ሰውነቷ እንደዚህ ተቃጥሏል። ስሜቴን ለመቆጣጠር ሞክሬ አይዞሽ ትድኛለሽ፣ ሁልጊዜ እኛ ከአንቺ ጋር ነን፣ እስክትድኝ ድረስ የሚፈልገውና መስዋዕትነት ከፍለን እናሳክምሻለን፣ ሌላውን ነገር ተይው ብያት የነበረው እሱን ነው።
ሟች ሰብለ ቤተሰቦቿን የምትረዳ፣ ራሷን በትምህርት ለማሳደግ የምትጥር ነበረች።
ባጭሩ ቤተሰቦቿን በጣም የምትረዳ፣ እናትና አባቷን የምትጦር፣ ታናናሾቿን ስታስተማር የነበረ፣ እኛም በተቸገረን ጊዜ ሁላ ለእኛ ሁላ የምትቆም ልጅ ነበረች።
የድሃ ልጅ ስለነበረ ትምህርታችንን በትምህርታችንን ኑሮ እናሸንፋለን ብለን ገፍተን የሄድን ሰዎች ነው።
ሟች ሰብለ በደም ፍላት ውሳኔ ከመወሰን ይልቅ መታገስን መርጣ በዝምታዋ ጸንታ ቆይታ ነበር። ፍቅረኛዋ የሚያደርስባትን ጭቆናና በደል ለማንም ተናግራ አታውቅም። በእርግጥ አንዳንዴ ችግሮችን ለቅርብ ሰው ማማከር ተገቢ መሆኑ ችላ መባል የለበትም። በወቅቱ የተፈጸመባትን ወንጀል በሆስፒታል ሆና ስትናገር ነበረ።
እንዴት ነው ያደረገሽ ስላት ሳኒታይዘር ነው የረጨብኝ አለችኝ። ሳኒታይዘር አድርጎ ራቁቷን አድርጎ እንዳቃጠላት፣ አልጋ ላይ ሆና ነው እንዳቃጠላት የምትናገረው። ከመጣ መጀመሪያ በጥፊ መታኝ፣ በሩን እኔ ነኝ የከፈትኩለት አለች። ለምን ቶሎ message ሳረግልሽ እንትን ስደውልልሽ ለምን እንትን አላልሽም ብሎ አንዴ በር ላይ በጥፊ መታኝ። በጥፊ ስም ተንገዳግጄ ተከትየው ወደኋላ እኔ ነኝ በር የከፈትኩለት አለች። 9 ሰዓት ላይ መጥቶ ማለት ነው እንደዛ። እና በጣም እንዴት ነው አሁን ታዲያ ምን ትያለሽ አንቺ ይህን እንደዚህ አድርጎብሽ ስላት በጣም ቅጣቱን እንዲያገኝ እፈልጋለሁ። ለእኔ ብቻ ሳይሆን ለሴቶች በጣም ነገም ወደፊትም የሚያደርገው ነው የሚደግመው ነው። ይሄ ትምህርት መውሰድ አለበት፣ ቅጣቱን ማግኘት አለበት ብላ ወንድምየው ነው እንደውም ብዙ ልታወራ ፈልጋ ነበረ። ይደክምሻል፣ በቃ ተይ፣ በጣም አልቅሰን ነው የወጣ ነው።
ሰኞ ማታ በቃ ጠየቅናት። እኔና እሷ ቁጭ ብዬ ነው የጠየቅኳት ሰብልዬ። እሷ እንደውም ፈራች እንትን ማለት ምንድን ነው ለምንስ ቢላዋስ ለምን እንዴት ስላት በቃ በር ለምን አልከፈትሽልኝም ብሎ ነው ሲደውል ሲደውል እንቅልፍ ጥሎኛል አልሰማሁት። ከዛ message ሲገባልኝ ሳይ እሱ ነው። ተነስቼ በር ከፈትኩኝ። ገና ከፍታ ወደ ቤት እንደገባች ነው እንግዲህ መታኛለች። ከዛ ስለት አንስቶ ወጋኛለች። በቢላዋ ሲወጋኝ ስትይዘው ይሄንን ሸረከታት፣ ወጋት። እዚህ ጋር እግሯን ወግቷት ሳኒታይዘር ነው እንደዚህ የደፋብኝ አለች። ሳኒታይዘሩን ደፍቶት ሲለኩሰው ስጮህ አነቀኝ አለች። እንደዚህ እንዳለ እየነደድኩ እያለ ሲያንቀኝ እጁ ነደደ። እጁ ሲነድ ሲለቃት በር ከፍታ ሮጣ ወረደች። ከዛ እርዱኝ፣ አድኑኝ፣ አድኑኝ እያለች እያልኩ እንትን ስል የአከራዬ ልጅ ወጣች። እሱ እንዳይወስደኝ እናንተ ውሰዱኝ ጥላችሁ ከሱ ጋር እንዳትሄዱ ብዬ አድኑኝ እያልኩ ጮህኩኝ።
ጥላቻ ሲግታት ከማመን እና ከመውደድ በላይ ፍቅር እየሰጠችው አብራው ለመዝለቅ ፍላጎት የነበራት ሰብለ ይህችን ዓለም ተሰናብታለች። እጁን በእጁ የበላው ፍቅረኛዋ ግን የሆነውን ሁሉ ከሆነ በኋላ እንኳን ሐዘን አልገባውም። በሴቶች ላይ የሚፈጸሙ ጥቃቶችን ሁሉም ማህበረሰብ ሊያወግዘው የሚገባ ጉዳይ ነው። ፖሊስ የዚህን ተጠርጣሪ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል ለማቅረብ በዝግጅት ላይ መሆኑን ከምርመራ ክፍል ያገኘነው መረጃ ያመላክታል። የሴቶች ጥቃት የሁላችንም ጥቃት መሆኑን አውቀን በኃላፊነት ልንከላከል እንደሚገባ እንግዶቻችን መልእክት አስተላልፈዋል።
ማህበረሰቡ በተቻለ መጠን እነዚህ አይነት ድርጊቶች ወይም ሁኔታ ጥርጣሬዎች በሚከሰቱበት ጊዜ በመግባባት በመወያየት መፍታት ይኖርባቸዋል ነው መልእክቴንም አስተላልፈው።
የመጀመሪያው ላይ ጥቃት ላይ ሴቶች ለሚመለከተው የህግ አካላት ሪፖርት ማድረግ እንዳለባቸው፣ መለያየት ካለባቸውም እዛ መለያየት አለባቸው ብዬ አስባለሁ።
የዕለቱ የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። የተከበራችሁና የተወደዳችሁ ተመልካቾቻችን ከፕሮግራሙ በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። በተለይ እንግዲህ ጓደኛማቾች ወይም ደግሞ ጥንዶች ትዳር ከመመስረታቸው በፊት ሊተዋወቁ፣ ሊግባቡ ወይም ደግሞ ሊናበቡ ይገባል እንላለን። እንግዲህ ትዳር ትልቅ የሆነ ተቋም ነው። ከሁለተኛው ፕሮግራም እንዳያችሁት እንግዲህ በጣም በሰው ልጅ ላይ ሊፈጸም የማይችልና ተገቢ ያልሆነ ወንጀል፣ አሰቃቂ የሆነ ግፍ ነው የተፈጸመባት። እንግዲህ በርካታ የሆነ ትምህርት እንዳገኛችሁ ተስፋ እናደርጋለን። የዕለቱ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። እንግዲህ ፕሮግራሙን እየመራው ቆይታ ያደረግኩትኝ እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ቆይታ አድርገን ነበር። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን።
አዲስ ፖሊስ ከህዝብ አብራክ የወጣውን የአገር ኩራት ለመለዮ ፍቅር ያለ ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ። ሁሌም ለሰላም ሰላም ዘብ